ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ እያልኩ፣ ይህ ቻናል አማርኛ ከመጀመሪያው እስከ መጨረሻው ማለትም ከፊደሎች ጀምሮ እስከ ረጅም ምንባቦች መጻፍና ማንበብ የሚያስተምር ቻናል ነው። በዚህ ቻናል በየቀኑ የሚለቀቁ ትምህርቶች ቅደም ተከተላቸውን የያዙ ስለሆኑ በየቀኑ የሚለቀቁ ቪዲዮችን በመከታተል ምንም ለማታውቁ እንዲሁም መሀል ላይ ገብቶ ግራ ላጋባችሁ ልጆች እንደ መፍትሄ ይሆናል ብዬ አስባለሁ። እንዲሁም የቴሌግራም የዋትሳፕ group ም ስላለን በታች በማስቀምጥላችሁ ስልክ ቁጥር በኢሞ፣ በቴሌግራም እንዲሁም በዋትሳፕ እየደወላችሁ ማናገር ትችላላችሁ ማለት ነው። ቀጥታ ወደ ትምህርቱ። ሰ የሰቤት ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። በብዛት የሚያስቸግራችሁ ልጆች ፊደሉን በብዛት አታውቁትም ብዬ የማስበው ፊደል ይህ ነው። አንዱ ከፊደሎች መካከል በብዛትም አስቸጋሪ ነው ለመጥራትም ማለት ነው። በስነ ስርዓት እልላችኋለሁ። እናንተም ቅርጹና ድምፁን በስነ ስርዓት መያዝ አለባችሁ። ከዚህኛው በ ይህኛው የሚለየው ካናቷ ላይ ያለችዋ ናት። ካናቷ ላይ ያለው ብቻ ነው እንጂ ከዚህ ከሁሉ ጋር ተመሳሳይ ነው። ይህኛው ከዚህኛው ጋር ያው እዚህ ላይ ተመሳሳይ ነው። ይህኛውም ከዚህኛው ጋር ተመሳሳይ ነው። ግን አናቱ ላይ ያለው ብቻ ነው የሚለያየው። ድምፁ ምን እንደሚመስል አብረን እንየው። ቨ ቨ፣ ቩ ቩ፣ ቪ ቪ፣ ቫ ቫ፣ ቬ ቬ፣ ቭ ቭ፣ ቮ ቮ። ለምንድን ነው ይህን ፊደል የደጋገምሁላችሁ? በብዛት ልጆች ለመያዝም ለመጥራትም ስሙን በጣም ያስቸግራቸዋል። ለዚያ ነው ደጋግሜ ያነበብሁላችሁ። ቮ ቮ፣ ቭ ቭ፣ ቬ ቬ፣ ቫ ቫ፣ ቪ ቪ፣ ቩ ቩ፣ ቨ ቨ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። እሺ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ደግሞ የቀሩትን ፊደላት የምንጨርስ ይሆናል። እሺ ቤተሰቦች፣ በግል መማር ለምትፈልጉ እንዲሁም group ላይ መቀላቀል እንፈልጋለሁ የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር መሰረት በቴሌግራም፣ በዋትሳፕ እንዲሁም በኢሞ ማናገር ትችላላችሁ። በሌላ ቪዲዮ ውስጥ እንገናኝ። መልካም ጊዜ፣ መልካም ቆይታ።